አማራ ባህር ዳር ካልን ለሶማሌ ማን እንላለን? ድምፅሽን ከፍ አድርጊ። አዲስ አበባ። አይ።
ለመጨረሻ ጊዜ ከዛ በኋላ አለ ምድር ለሰማይ እኔ ገዝታለሁ።
ዋይ መጨረሻ፣ ምን መጨረሻ አላቸው ለእነዚህ? መጨረሻ ነው እኮ የሚጠሩሽን እነዚህ የተነሱ።
ይኸው።
አማራ ባህር ዳር ካልን ለሶማሌ ማን እንላለን? ጉራጌ። ሰላም ሰላም፣ የተወደዳችሁና የተከበራችሁ የኩራዝ ቲዩብ ተከታታዮቻችን እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ብለናል። እንግዲህ በቅድሚያ እግዚአብሔር አምላክ ለሀገራችን ኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ዝት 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 ያድርግልን ብለናል። ዛሬም እንግዲህ እንደተለመደው በመንገድ ላይ አዝናኝና አስቂኝ ቪዲዮቻችን ከች ከተፍ ብለናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ይህን ቪዲዮም ከመጀመራችሁ በፊት ለእኛ በጣም ያስፈልገናል፣ ለእናንተ በጣም የሰከንድ ስራ ነው። Like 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 በማድረግ ይጀምሩ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይህ ኩራዝ ቲዩብ ነው። ይመቻችሁ። እሺ፣ በመጀመሪያ እድሉን ስለሰጠሽኝ አመሰግናለሁ። ስምሽን ማን እንበል?
ሃይማኖት ጌታቸው።
ድምፅሽን ከፍ ለማድረግ ሞክሪ።
ሃይማኖት ጌታቸው።
እሺ፣ የመጀመሪያ ጥያቄ ለአማራ ባህር ዳር ካልን ለሶማሌ ማን እንላለን? ወደዚህ ወደ ካሜራ ፊትሽን በደንብ አዙሪ።
አላውቅም።
እንዴ ልድገምልሽ። ለአማራ ባህር ዳር ካልን ለሶማሌ ማን እንላለን?
ጉራጌ።
እ?
እስቲ አጣርቼ አልሰማሁሽም። ማን ማን እህቴ?
ጉራጌ።
ጉራጌ።
ነው ነገሩ የኔ ልጅ። ማን አልሽኝ ስምሽን አንቺን?
ይሻላል። እሺ፣ ጉራጌ በትክክል አልተመለሰም። እንደ አጋጣሚ ሆኖ ለአንድ ቀን የዓለም ንግስት ብትሆኚ ምን ማድረግ ትፈልጊያለሽ?
ኢትዮጵያ ማስተካከል።
ኢትዮጵያን ማስተካከል ነው። የኢትዮጵያ ንግስት እኮ አለ የምትሆኚው፣ የዓለም ንግስት ነው የምትሆኚው አይደለ? ምን ይሄማ selfish ማለት ራስ ወዳድነት ምናምን አይሆንብሽም? የዓለም ንግስት ነው የምትሆኚው። So የዓለም ንግስት ብትሆኚ ምን ማድረግ ትፈልጊያለሽ?
እንጃ።
እንዴ ማድረግ የምትፈልጊውን አታውቂም?
አላውቅም።
ማለት እንዴት ነው? ወይ በሰረገላ በ plane ምናምን ሆኖ መቀናጣት አትፈልጊም?
አዎ፣ እሱን እፈልጋለሁ። እንደዛ
መቀናጣት ትፈልጊያለሽ?
አዎ።
በምን መቀናጣት ትፈልጊያለሽ?
በ plane።
በ plane። በዛ ሰዓት የት ነው መሄድ የምትፈልጊው?
ዱባይ።
ዱባይ። እዛ ሄደሽ ምን ማድረግ ትፈልጊያለሽ?
አልማረኝ።
አይ ነው፣ ድምፅሽን ከፍ አድርገሽ ምን ማድረግ ትፈልጊያለሽ?
በቃ መጎብኘት።
መጎብኘት ማለት ነው። ዱባይን የመረጥሽበት ምክንያት አለሽ? ከሌሎች ሀገሮች ለምን ዱባይን መረጥሽ?
የለኝም።
ምንም አይነት ምክንያት የለሽም። እሺ፣ አሁን ተረትና ምሳሌውን ነው የምጨርሸው። ሰነፍ ገበሬ
በሰኔ ይሞታል።
እ?
ቴሌ።
በሰኔ ይሞታል።
በሰኔ ይሞታል። በትክክል መልሰሻል። የመጨረሻ ጥያቄ፣ እኔ የምለውን በፍጥነት ነው የምትይው። እኔ የምለውን በፍጥነት ነው የምትይው። እየተንቀሳቀስሽ እያስቸገርሽ ነው። በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ።
በበግ ቤት በግ
ድምፅሽን ከፍ አድርጊ እንዴ፣ በደንብ በይ።
ከባድ።
እስኪ ድምፅሽን ከፍ አድርገሽ በደንብ በይ እንጂ።
አልችለውም።
አልችልም የሚባል ነገር መል ያልኩትን እኮ ነው የምትይው። አሁን አንድ ብልሽ አንድ ማለት ያቅትሻል? አያቅትሽም። So በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ። በፍጥነት።
በበግ ቤት በግ ገባ።
እንዴ በይ የመጨረሻ።
ከባድ ነው።
አይ ከባድ ነው ሳይሆን በጣም ቀላል ነው እንጂ ይኸው እኔ እኮ እያልኩት ነው አይደለ? በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ። ይኸው።
አይ አልችለውም።
አልችልም ሳይሆን እሺ የመጨረሻ እድል ሞክሪና እንለያያለን።
በበግ ቤት በግ ገባ፣ በበግ ቤት በግ ገባ።
አንዴ አንዴ ሞክሪ እንዴ።
በቃ።
በቃ አይባልም።
አዎ። በቃኝ።
በቃሽ። እሺ ስለሰጠሽን ጊዜ እናመሰግናለን። በመጀመሪያ ወንድሜ እድሉን ስለሰጠኝ አመሰግናለሁ። ስምን ማን እንበል?
ጌታ ሰው እባላለሁ። እኔም አመሰግናለሁ።
እሺ፣ የመጀመሪያው ጥያቄ ለአማራ ባህር ዳር ካልን ለሶማሌ ማን እንላለን?
ጅጅጋ።
ጅጅጋ በትክክል ተመልሷል። የሁለተኛው ጥያቄ እንዳጋጣሚ ሆኖ ለአንድ ቀን የዓለም ንጉስ ብትሆን ምን ማድረግ ትፈልጋለህ?
የዓለም ንጉስ ብሆን ኢትዮጵያን የዓለም የበላይ ሀገር እንድትሆን ለማድረግ ሞክራለሁ ወይም አደርጋታለሁ።
ለምን ኢትዮጵያን ብቻ መረጥክ? ማለት የዓለም ንጉስ ነው የምትሆን፣ ሙሉ የዓለም ሀገራትን ነው የምታስተዳድረው። ግን አንተ ኢትዮጵያ ውስጥ ስለተወለድክ ስለዚህ አንተ ሌላ አሜሪካ ወይም ደግሞ ደቡብ አፍሪካ ሌላ ሀገር ብትወለድም ስለዚህ እንደዚህ አይነት አስተሳሰብ ነው የሚኖር ማለት ነው።
አይደለም፣ እንደሱ ለማለት ሳይሆን ያው እየደረሰባት ያለውን ጫና ለመካስ በማሰብ ማለት ነው።
ስለዚህ የዓለም ንጉስ ነህ፣ እንዴት እንደዛ ታስባለህ? የዓለም ንጉስ እኮ ነው የምትሆነው።
Balance ለማድረግ ማለት ነው። እየተበደለች ስለሆነ ማለት አውሮፓም አሜሪካኖችም ጫና እያደረጉባት ስለሆነ እሱን ለማካካስ እኩል ለማድረግ ነው። እንደ like እንደ ኢትዮጵያ የተገፉ ሀገራትንም ለማስተካከል እሞክራለሁ ማለት ነው።
ስለዚህ ሁሎችን ሀገሮች እኩል ለማስተዳደር እሞክራለሁ ነው የምትል ማለት ነው።
እሞክራለሁ፣ አዎ እሞክራለሁ። ግን ኢትዮጵያ ደግሞ በጣም ተገፍታለች። አሁን እየተገፋች ያለች ናት እና እሱን ለማስተካከል ነው። እሺ።
እሺ፣ በዚህ አጋጣሚ እኮ በጣም ከተገፉ ሀገሮች እነ ኢራን አሉ፣ ሶሪያ አሉ፣ እነ የመን አሉ። ስለ እነሱስ ምን ትላለህ?
ያው እሱን እኮ ለማስተካከል ለምሳሌነት እንደ ኢትዮጵያን አነሳው እንጂ ለማስተካከል እሞክራለሁ ሁሉንም። ግን ኢትዮጵያ ደግሞ በግልጽ እያየሁት ስላለ እሱ ስለታወቀኝ ነው ቅድሚያ ማለት ነው።
ስለዚህ ይህን ነገር በአንድ ቀን አስተካክላለሁ ብለህ ታስባለህ?
ያው በአንድ ቀን ባይሆንም ጊዜ ይፈጃል፣ ግን እንዲስተካከል እሱን አደርጋለሁ። በቃ ንጉስ ብሆን አስተካክላለሁ።
ስለዚህ ሀሳቡ እንዳሰብከው ግን ነገሩ የሚያልቅ ይመስለኛል።
በቃ
ሳታደርግ ያው አንድ ቀን ስለሆነ ማለት ነው።
ያድርግልን፣ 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 ምኞታችን ነው።
እሺ፣ ሰነፍ ገበሬ
ሰነፍ ገበሬ በሰኔ ይሞታል።
በሰኔ ይሞታል። በትክክል ተመልሷል። እሺ፣ አሁን የመጨረሻው ጥያቄ እኔ የምለውን በፍጥነት ነው የምትለው። እኔ የምለውን በፍጥነት ነው የምትለው።
እሺ።
በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ። በፍጥነት በለው።
በበግ ቤት በግ ገባ፣ በበግ ቤት በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ።
ከፍ አድርገህ ድምፅን ከፍ አድርገህ። ከፍ አድርገው ድምፅህን። ድምፅን ከፍ አድርገህ፣ ድምፅን ከፍ አድርገህ እየው።
እሺ እሺ።
በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ። በፍጥነት ማለት ነው። ድምፅን ከፍ አድርገህ በፍጥነት።
በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት ይከብዳል፣ ይከብዳል፣ ይከብዳል።
እሺ፣ የመጨረሻ አንዴ ሞክር።
በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ። ኧረ ለመፍጠን ይከብዳል።
ይሄን የመጨረሻ።
አዎ።
እሺ አባ ስለሰጠን ጊዜ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ቀን። እሺ፣ በመጀመሪያ እህቴ እድሉን ስለሰጠሽኝ አመሰግናለሁ። ስምሽን ማን እንበል?
እሺ ትዕግስት።
ትዕግስት። ድምፅሽን ከፍ ለማድረግ ሞክሪ። የመጀመሪያው ጥያቄ ለአማራ ባህር ዳር ካልን ለሶማሌ ማን እንላለን? ልድገምልሽ ጥያቄውን።
ለሶማሌ እሺ፣
ለአማራ ባህር ዳር ካልን ለሶማሌ ማን እንላለን?
ለሶማሌ አዲስ አበባ ነው።
ድምፅሽን ከፍ አድርጊ።
የት ነው ነገሩ የኔ ልጅ? ማን አልሽኝ ስምሽን አንቺን?
አዲስ አበባ ነው።
አዲስ አበባ።
ሰራተኛ ምናምን እስቲ አጣርቼ አልሰማሁሽም። ማን ማን እህቴ?
አይ አልተመለሰም። እስኪ እንደገና ሞክሪ። ለባህር ዳር አማራ ካልን መኪናው እንዳይነካስ ነው ወደዚህ መኪናው እንዳይነካ።
እሺ።
ለባህር ዳር I mean ለአማራ ባህር ዳር ካልን ለሶማሌ ማን እንላለን?
ለሶማሌ እኔ እንጃ አላውቀውም።
አታውቂውም?
አዎ እውነት።
እርግጠኛ ነሽ?
ቴሌ፣ መብራት ኃይል፣ ውሃ ክፍል በአንድ ግንባር ፈጥረው አንድ ላይ ተባብረን እንሰራለን ብለው ቱቦ ቆፍረው ደግሞ ከቆፈሩ በኋላ ሳይስማሙ ጥለውት የሄዱት ክፍት ቱቦ።
እሺ፣ እንዳጋጣሚ ሆኖ ለአንድ ቀን የዓለም ንግስት ብትሆኝ ምን ማድረግ ትፈልጊያለሽ? ነው ከካሜራ ትውጭ እንዴ? ፊት ለፊት ሁኚ። ከካሜራ ትውጭ እንጂ ከካሜራ ትውጭ፣ ፊት ለፊት ሁኚ።
እሺ።
ፊትሽን አታዙሪ። ለአንድ ቀን እንዳጋጣሚ ነው ለአንድ ቀን የዓለም ንግስት ብትሆኚ ምን ማድረግ ትፈልጊያለሽ?
ምን ማድረግ እፈልጋለሁማ እኔ እንጃ።
እንዴ ማድረግ የምትፈልጊውን አታውቂም? ግን ምን ማድረግ ትፈልጊያለሽ? በዛ ሰዓት አንቺ ምን ማድረግ ትፈልጊያለሽ?
እኔ አላውቅም ምን እንደማደርግ እራሱ።
እኮ ቢያንስ ምን ማድረግ አሁን እንኳን ራሱ እዚህ ሆነሽ predict ብታደርጊ ምን ማድረግ ትፈልጊያለሽ? እስኪ ገምቺ። ምን ሆነሽ ምን ማድረግ ትፈልጊያለሽ ወይስ ምን እንዲሆንልሽ ትፈልጊያለሽ በዛ ሰዓት?
በቃ ኢትዮጵያን ሰላም መመለስ ነው የምፈልገው።
የኢትዮጵያን ሰላም።
አዎ።
የዓለም ንግስት እኮ ማለት የዓለም ንግስት እኮ ነው የምትሆኝ። ለምን ኢትዮጵያን ብቻ ትመርጫለሽ? አንቺ ኢትዮጵያ ስለተወለድሽ የዓለም እኮ ነው የምትሆኝ።
ዓለም ነው።
የዓለም ንግስት ነው የምትሆኚው። So በዛ ሰዓት ኢትዮጵያ ምናምን የሚባል የለም። አንቺ የዓለም ንግስት ነሽ። ኢትዮጵያን ብቻ ለምን ትመርጫለሽ? ስለዚህ በዛ ሰዓት ምን ማለት አሃ ስለተወለድሽ እንዳይሆን
እኔ እንጃ ኢትዮጵያ ፍቅር ስላለብኝ መሰለኝ። አዎ ማለት ፍቅርም ስላለብኝ።
አሃ ኢትዮጵያ ስለተወለድሽ። ለምሳሌ ደቡብ አፍሪካ ብትወለድሽ ምን ታደርጊ ነበር?
ያው ደቡብ አፍሪካ ከተወለድኩ ያው ነው የተወለድኩበት ነው።
ግን እንደዚህ አይነት ነገር ምናምን የሆነ ራስ ወዳድነት ምናምን አይሆንብሽም?
እሱ ይሆናል ልክ ነህ። ግን ያው ዓለም ንግስት ብሆን እንጃ እንግዲህ ዞሮ ደስ የሚል ነገር ሰላም የሚሰጥ ነገር ማድረግ ነው የምፈልገው እኔ።
እ እ እ እሱን ማድረግ ትፈልጊያለሽ። እሺ ጥሩ ምኞት ነው። ሰነፍ ገበሬ ጨርሽው ተረት ነው።
ሰነፍ ገበሬ ወይኔ በእናትህ በሐምሌ ያለቅሳል።
እሺ ምን ነበር?
እ
ምን ልርዳ?
ጆሮዬን አሞኝ ነው የመጣሁት።
እሺ እሺ፣ አብርሃም እኔ እሰማለሁ።
እኔ ስለምሰማ ቀስ ብለህ አውራ።
በአንድ ያለቅሳል ይሻላል። አይ አልተመለሰም። እንደገና ሞክሪ። ሰነፍ ገበሬ፣ እጅሽን አንሺው።
ሰነፍ ገበሬ።
እንዴ ነው አላለቀም፣ አላለቀም። እንዴ አቋርጠሽ መሄድ አትችይም። እንዳታቋርጭ። ወዴት ወዴት?
ሰነፍ ገበሬ ምን ነበር በቃ?
እንዴ እየ ቶሎ ቶሎ የሚመልስም የለም።
አላውቀውም።
አታውቂውም? እሺ እንደዛ ከሆነ የመጨረሻ ጥያቄ ነው። እኔ የምለውን በፍጥነት ነው የምትይው። እኔ የምለው ማለት ነው። በደንብ አዳምጪኝና እኔ የምለውን በፍጥነት ያለው። በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ።
በበግ ቤት በግ ገባ፣ በቤት በግ በግ ገባ፣ በቤት በግ
በደንብ በደንብ ድምፅሽን ከፍ አድርገሽ እንዴ በደንብ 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 ድምፅሽን ከፍ አድርገሽ።
በቤት በግ
በበግ ቤት በግ ገባ፣ በበግ ቤት በግ ገባ ለብቻ ሰው ይሄን በፍጥነት በፍጥነት።
በግ ገባ፣ ቤት በግ ገባ።
ድምፅሽን ከፍ ለማድረግ ሞክሪ። የመጀመሪያ እድሉን ስለሰጠሽኝ አመሰግናለሁ። ስምሽን ማን እንበል?
አለምነሽ።
አለምነሽ። የመጀመሪያው ጥያቄ ለአማራ ክልል ባህር ዳር ካልን ለሶማሌ ክልል ማን እንላለን?
ለሶማሌ ክልል
ያ።
ለመጨረሻ ጊዜ ከዛ በኋላ ቃል ለምድር ለሰማይ እኔ እገዝታለሁ።
ወይ መጨረሻ! ምን መጨረሻ አላቸው ለእነዚህ መጨረሻ ነው እኮ የሚጠሩሽን እነዚህ የተነሱ።
ይኸው አዳምጠኝማ፣ ግድ የለም እስቲ።
እንዴ ሞክሪ። ለአማራ ክልል ጥያቄው ገብቶሻል። ለአማራ ክልል ባህር ዳር ካለን ለሶማሌ ክልል ማን እንላለን?
ጅጅጋ።
ጅጅጋ። በትክክል መልሰሻል። ሁለተኛው ጥያቄ እንደ አጋጣሚ ነው ለአንድ ቀን የዓለም ንግስት ብትሆኚ ምን ማድረግ ትፈልጊያለሽ?
የዓለም ንግስት
ብትሆኚ ምን ማድረግ ትፈልጊያለሽ?
የሴቶችን ንቁ ተሳትፎ የሚል ስልጠና መስጠት።
ለአንድ ቀን?
ለአንድ ቀን?
አዎ ለአንድ ቀን ነው የምትሆኚው። ለአንድ ቀን የዓለም ንግስት ነው የምትሆኚው አይደለ? በዛች አንድ ቀን ውስጥ ምን ማድረግ ትፈልጊያለሽ?
ምንም።
ምን ማድረግ እኮ ይከብዳል፣ ግን ምን ማድረግ ትፈልጊያለሽ? እንደው ካለሽበት አሁን አንቺ ከምታስቢው ምናምን ምን ማድረግ ትፈልጊያለሽ?
ለአንድ ቀን ነው የዓለም ንግስት መሆን?
ለአንድ ቀን የዓለም ንግስት ብትሆኝ ምን ታደርጊያለሽ? ምን ነው የምታደርጊው ነገር ግራ ገባሽ? ምን ለአንድ ወር አዎ ማለት ወይ ለአንድ ወር ከፍል አድርገው።
ድንገተኛ ስለነበር። ለአንድ ወር ቢሆን ይሻላል።
እሺ ለአንድ ወር ቢሆንስ ምን ታደርጊያለሽ?
ሴቶች በሀገር ጉዳይ ወይም በዓለም ላይ በቃ ትልቅ ድርሻ እንዳላቸውና ብዙ ነገር መስራት እንደሚችሉ።
እኮ ነው። ምን ለውጥ አለው? የዛ ጊዜ በካራማራ እኔ ከሁለተኛ ክፍለ ጦር ጋራ በጀግንነት የተዋደቅኩ ጎበዝ ነበርኩ። በኋላ አንድ ጊዜ ልህ የእኛ ካምፕ ሰራዊቱ እንዳለ ጥሎ ጦርነት ሄዶላል።
እሱን አይነት ትምህርት ትሰጫለሽ። ሌላስ?
ሌላ ደግሞ በቃ ዓለም ላይ ያለው ነባራዊ ሁኔታ ጥሩ የሆነ የተስተካከለ የኑሮ ደረጃ እንዲሆን
ለማድረግ ትሞክሪያለሽ።
አዎ።
ቢያንስ ለእናትሽ እንኳን የሆነ ነገር ለማድረግ አላሰብሽም?
ለእናቴ? እናቴማ ምንም አላደርግላታለሁ።
እኮ ማለት ወደዛ ነገር ለምን አላሰብሽም ነው። እሺ ተረትና ምሳሌ ልጠይቅሽ። ሰነፍ ገበሬ።
ሰነፍ ገበሬ።
ጨርሽው። ሰነፍ ገበሬ
ምርት የለውም።
Voy a la playa, había subido la marea.
አልተመለሰም። እንደገና ሞክሪ። ሰነፍ ገበሬ ምርት የለውም። እንደገና ሞክሪ። ሰነፍ ገበሬ።
ሰነፍ ገበሬ።
አታውቂውም?
አዎ።
እሺ የመጨረሻ ጥያቄ፣ እኔ የምለውን ቃል በፍጥነት ነው የምትይው። እኔ የምለው ማለት ነው። በበግ ቤት በግ ገባ፣ በበግ ቤት በግ ገባ። ቆይ ልጨርስና ትያለሽ። አትቸኩይ። በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ። በፍጥነት።
በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ።
በፍጥነት በፍጥነት ጨምሪ።
በበግ ቤት በግ ገባ፣ በግ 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 ገባ።
በደንብ በይው፣ በደንብ።
በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ።
ከፍ አድርገሽ ድምፅሽን ከፍ አድርገሽ። እሺ ስለሰጠሽን ጊዜ እናመሰግናለን።